ከሁለት በጣም የልብ ጓደኝነት አንስቶ እስከ ሞት ያደራረሰው ጸባቸው፣ እንዲሁም ከግል ጸብ ወደ group ጸብ ብሎም በ East Coast እና West Coast መካከል ትልቅ ግጭትን የፈጠረ የእነዚህ በአንድ ወቅት ሁለት የልብ ጓደኛ የነበሩ፣ ገና በልጅነታቸው ገንዘብንና ዝናን እስከ ጥግ ድረስ የተመለከቱ፣ በታሪክ መዝገብ የዓለማችን ቁጥር አንድ hip hop music ኢንዱስትሪው አብዮተኞች ቱፓክ ሻኩር እና ኖቶሪየስ ቢግ ግንኙነታቸው ከየት ጀመረ? የጸባቸው ምክንያትስ ምንድን ነው? እንዲሁም ለሞት ያበቃቸውስ ምን ይሆን? ሰላም ሰላም ክቡራትና ክቡራን፣ እንደምን ከርማችኋል? ቢኒ ነኝ። ዛሬ ስለ ሁለት እንቁ የ hip hop music አቀንቃኝ ስለሆኑት ቱፓክ ሻኩር እና ቢግ ስሞል የግል የህይወት ታሪካቸውን በስፋት እንመለከታለን። የዚህን ቪዲዮ ሙሉ episode ለማግኘት ቻናሌን subscribe በማድረግ ቤተሰብ ይሁኑ። እንዲሁም በየጊዜው የሚለቀቁ አዝናኝና አስተማሪ ቪዲዮዎች እንዲደርሶት የደወል ምልክቷን መጫን አይርሱ። ቪዲዮውን like በማድረግ ይጀምሩ። ሀሳብ አስተያየት ካለዎት comment ላይ አስቀምጡ። ነገሩ ወዲህ ነው እንግዲህ። እንደሚታወቀው ሁለቱም በ hip hop music ትልቅ ስምና ዝና ያላቸው ዝነኛ አርቲስቶች ናቸው። እነዚህን አርቲስቶች አንድ የሚያደርጋቸው ምንድን ነው? ሁለቱም ለአንድ አይነት እውነታ ነበረ ይታገሉ የነበረው። ማለትም በጎዳና ላይ ስለሚኖረው የጥቁር ሕዝብ፣ ዘወትር በነጮች ስለሚደርስበት ስቃይና መከራ ያጋልጡ ነበር። ለጥቁሮች መብትም ይታገሉ ነበር። በሁለቱ ራፐሮች መካከል ያለው ትልቁ ልዩነት ምንድን ነው? ሁለቱም ሙዚቃቸውን የሚሰሩት በተለያየ music group ወይም coast ነበር። East Coast እና West Coast ይባላል። ቱፓክ የሚሰራው ከ West Coast ጋር ሲሆን ቢጊ ደግሞ ከ East Coast ጋር ነበር የሚሰራው። ታዲያ የሁለቱ ባላንጣነት በሙዚቃው ኢንዱስትሪ እስከዛሬ ከታዩት በጣም ትልቁ ሆኖ በታሪክ ተመዝግቧል። ታዲያ ገና ሕይወትን በቅጡ ሳያጣጥሙ በለጋ ዕድሜያቸው ተከታትለው ሊሞቱ ችለዋል። አንዱ በ24 ዓመቱ፣ ሌላኛው ደግሞ በ25 ዓመቱ። ቱፓክ እንግዲህ 2 ዓመት ከቢጊ ቀድሞ ነበር ወደ music industry ሊቀላቀል የቻለው። የተወለደው በኒውዮርክ ሲቲ ሃርላም በሚባል ከተማ ሲሆን አካባቢው በጣም ወንጀል የበዛበትና ለሕይወታቸው በጣም አስጊ በመሆኑ እናትየው ሙሉ ቤተሰቡን ይዛ ወደ ባልቲሞር ወደሚባል ከተማ በመሄድ ብዙም ሳይቆዩ ወደ ማሪን ሲቲ በሚባል የካሊፎርኒያ ግዛት ሊከትሙ ችለዋል። እናም እዚሁ ነበረ የቱፓክ ሻኩር የግጥም ችሎታውና የሙዚቃ ፍቅሩ የጀመረው። ከዛም ቀስ በቀስ ቱፓክ ወደ music business የቡድን ዳንሰኛ በመሆን ተቀላቀለ። እናም በሂደት እንደ አውሮፓውያን አቆጣጠር በ1991 ዓ.ም. ለመጀመሪያ ጊዜ mic ለመጨበጥ በቅቷል። በዛኑ ዓመትም የመጀመሪያ የሆነውን 2Pacalypse የተሰኘ የሙዚቃ አልበሙን መልቀቅ ቻለ። ልክ እንደ ቱፓክ ሁሉ በቅጽል ስሙ ቢጊ ወይም ዋላስ ሳደርግ የነበረ የተቀዳ ድምፄን ስሰማ በጣም ያዝናናኛል ብሎ ነበር። ታዲያ በየመንገዱ ራፕ ሲያደርግ ያዩ ፓፓሬዚዎች በችሎታው በመደመም በ Source Magazine ባለትልቅ ተሰጥኦ ወጣት ራፐር በሚል አስፍሮት ነበር። ከዛም ቢጊ በሲን ዲዲ ኮምብስ ወይም በቅጽል ስሙ ፐፍ ዳዲ አይን ውስጥ ይገባል። እናም እንደ አውሮፓውያን አቆጣጠር በ1993 ዓ.ም. የመጀመሪያ የ night club ስራውን ያቀርባል።